እንግዲህ እንዳያችሁት ነው። ገና ከመምጣቱ በቃ ፈጦ ነዶ አብዶ ነው የመጣው። አብዶ ነው የመጣው ብሩክ ከውጭ ስልኩን አሰርቶ ሲመጣ።
ቆይ ማለት እዚህ ድረስ ነው የተዳረስ ነው? እዚህ ድረስ ነው የገደልሽኝ?
ብሩኬ ተረጋጋ።
ቆይ ቅድስትን ስታሰቃየት የነበረው ለዚህ ነበር? ምሳሌ የምታያት ለዚህ ነበር ወይ? ንገሪኝ።
እንዴ ብሩክ፣ ቆይ ምን አደረግኩ?
ያዥ ያዥ ያዥ! ቆይ ስንቴ ነው የምገኝ? ስንቴ ነው የሞተልሽ?
ብሩኬ ተረጋጋ። እኔ ምንም አላደረግኩም።
ቆሚና እዩ። ያዢ። ስሚዋ።
እንግዲህ ተመልሶ መጥቶ ማህሌትን እንዳያችሁት አንቀጠቀጣት። ማህሌት ደግሞ ያው ጣረሞት ያየች ይመስል ስልኩን እንደዚህ ጆሮዋ ላይ ይዛ የተቀረጸችውን ድምፅ ለመስማት በቃ አልቻለችም። ተንቀጠቀጠች። ጣረሞት ያየች ነው የመሰለችው። ሰላም ሰላም፣ የምሳሌ ድራማ family ዎች እንዴት ናችሁ? አላችሁ? ሁሉ peace፣ ሁሉ አማን ነው ወይ? እኔ ጋር ሁሉ አማን፣ ሁሉ መልካም ነው። እንግዲህ ምሳሌ ድራማ በጣም በሚገርም ሁኔታ ተጧጡፎ ቀጥሏል። እንግዲህ ምሳሌ ራሷን ስታ ወድቃ ነበር። ያው ሐኪም ቤት እንደምንም አፋፍሰው ወስዷታል። በዛ መካከል የስልኩ የተቀረጸው ጉዳይ፣ የተቀረጸው ቪዲዮ ጉዳይ የተረሳ መስሎ ነበር። ሐኪም ቤት ወስዷት ነገሮች ወደ ምሳሌ ፊታቸውን ሲያዞሩ፣ ትኩረት ወደ ምሳሌ ሲመጣ ብሩክ ያንን የረሳ መስሎ ነበር። ነገር ግን እንደዛ አይደለም። ብሩክ ምሳሌን ሆስፒታል ከወሰዳት በኋላ የተወሰነ ሲያፍታታት፣ አብሮ ሲሄድ፣ walk ሲያረጉ፣ ጊዜ ሲያሳልፉ ምናምን ነበር። አብረው ሆነው ብዙ ጊዜ ሲያሳልፉ ነበር። ከልጁ ጋር ማሳለፍ የሚገባውን አይነት ጊዜ አብሮ walk ሲያረጉ፣ ሲዝናኑ፣ ሲያወሩ፣ ሲጫወቱ ነበር። Even if walk በሚያደርጉበት time ኤፍራታን መንገድ ላይ አግኝተዋት ነበር እና ኤፍራታ እንዴ አባትና ልጅ ብላ ለማውራት ሞክራ ወደ ካፌ ነገር ወሰደቻቸው። ነገር ግን ያንን ነገር ምሳሌ አልወደደችም። ምሳሌ እንደሚታወቀው አትወዳትም። ቀልቧ ራሱ ልጅቷን አይወድም እና አልፈልግም ብትልም ያው አባትየዋ እንደዛ አይባልም ብሎ ይዟት ሄደ። ከብሩክ ጋር እዛ ቁጭ ብላ ስታወራ ነበር። ማህሌት ልቧ እየሸፈተ ነው፣ ስለዚህ ተንከባከባት ምናምን አይነት ወሬ ስታወራው ነበር። ከዛን አልወዳትም ምናምን ስትላት ወዲያው ነው ከዛ ተነስታ በሚገርም ሁኔታ የሄደችው። ከዛ ያው ከዛ ወጥታ ወደ ማህሌት ጋር ነው የሄደችው። ማህሌት ጋር ሄዳ እንደዚህ እንደዚህ ብዬ አወራሁት የራሷ ጉዳይ ብሎ ነገረኝ ብላ በመካከላቸው ያው ጥልን ልትዘራ እሱ ያላለውን ነገር አለ ብላ ስታወራ ነበር። ያላለውን ያልተናገረውን ነገር አለ፣ የራሷ ጉዳይ ከፈለገች ጥርግ ትበል አይነት ወሬ ሲያወራ ነበር በሚገርም ሁኔታ ማለት ነው። እና ያንን ደግሞ ማህሌት expect ታደርገዋለች። በመሬቱ ጉዳይ፣ በቤቱ ጉዳይ ቤቱን እንካፈል ባለች ጊዜ በኃይለኛው እንደጠላት፣ በኃይለኛው እሷን እንደጠላት ያንን አውቀዋለች፣ ያንን አውቀዋለች እና ምንም አልገረማትም። ይሄ ነገር ምንም አልገረማትም። እንግዲህ ዛሬ ቅድስትን ስታሰቃይ ነበር። በጣም በብዙ ሁኔታ ስልኩን አምጪ ምናምን ሁላ ስትላት ነበር። ክፈቺ ስትላት ነበር። አልከፍት ስትል ያው ስልኩን ውሃ ውስጥ ነከረችው። ስልኩን አበላሸችባት። በሚገርም ሁኔታ ስትጮህባት፣ ስትሰድባት፣ ስታንጓጥታት፣ ስታንቋሸሻት በቃ ያላደረገቻት ነገር ምንም የለም። ሁሉንም ነገር ስታደርጋት ነበር። ሁሉንም ነገር ማለት ነው።
እሷም ቻል እያደረገች ነበር። መጨረሻ ላይ አካባቢ እንዲሁም ልብሷን ስትቀይሩላ እኮ ድንገት ብሩክ ገባባት ከፍቶና ይቅርታ ልብስሽን እየቀየርሽ ነው እንዲህ ምናምን ነገር አላት። ከዛም ባል ተገኝቶልሻል ምናምን ሲላት ነበር። እኔ እኮ የምወደው ሰው አለኝ ግን እሱ ምንም አይረዳኝም እና እኔ እንደምወደው አልነገርኩትም ስትለው ነበር። እና ያ የምትወደው ሰው ማን ነው? እርግጠኛ ነኝ ራሱ ብሩክ ነው። ራሱን ብሩክን ትወደዋለች፣ ታፈቅረዋለች እና አልነገረችውም። እና ለብሩክ መልሳ የነገረችው ያንኑ ነው፣ ያንኑ ነው በሚገርም ሁኔታ። እንግዲህ በሌላ በኩል ደግሞ በጣም የሚገርመው ብሩክ ያኔ እንደዚህ ሲያወራት ጠይቋት ነበር። ምን አይነት ቪዲዮ ነበር የቀረጽሽው? ቀርጸሻል እንዲህ ሲላት ነበር። አዎ ምናምን፣ ይቅርታ እኔ ልዋሽ አልፈልግም ቀርሻለሁ። ስልኩ ሴት አለ አምጪ ሲላት ተበላሽቷል፣ ውሃ ውስጥ ገብቶብኛል። ማህሌት ናት ውሃ ውስጥ የነከረችው? አዎ አለችው። ከዛን ስልኩን እንግዲህ ይዞ ሄዶ ውጪ አሰርቶ አስጠርጎ ምናምን ውስጥ ያለውን ፋይል አይቶ አብዶ ነቅሎ ነው የመጣው። ነቅሎ በቃ የሌለ አብዶ ነው የመጣው። አብዶ ሙሉ እብደት ላይ ሆኖ ነው የመጣው እና ሲገባ ወደ ቤት ሲገባ ማህሌት ቁጭ ብላ ነበር። ስታየው ብድግ ነው ያለችው። ምክንያቱም እይታው ምናምን በቃ በጣም ቁጡ ነው፣ aggressive ሆኖ ነው የመጣው እና ቀጥታ ወደ ምሳሌ ጋር ነው የሄደው። ከምሳሌ ጋር ቁጭ ብሎ ሲያወራ ሲጫወት ነበር። ስለ እናቷ ለምን አነሳሽ ብሎ ቅድስትን ሲያወራት ነበር። ከዛን ሲቆጣት ሁላ ነበር። ከዛን ጋሼ ምንድን ነው ከትንሽ ጊዜ ወዲህ እኮ በጣም ቁጡ ሆነሃል ምናምን ስትለው ነበር። እንደዛ ስትለው በቃ ብድግ ብሎ ተነስቶ ወደ ማህሌት ነው ሄደው። ማህሌት ወዳለችበት ወደ ሳሎን ሄደ። በቃ ስታየው ጣረ ሞት ያየች ነው የመሰለችው። በቃ ልትሞት ምንም አልቀረትም። ድርቅ ድርቅ ነው ያለችው። በሚገርም ሁኔታ ደርቃን የቀረችው እና በጣም ክው ነው ያለችው። እንዴት ይሄን ያህል ትጠይኛለሽ? እኔና ልጄን እንዴት ይሄን ያህል ትጠይኛለሽ? እዚህ ድረስ ነው ለእኛ ያለሽ ነገር፣ ለምን ትከጂኛለሽ ይህን ያክል ሲላት ነበር። በጣም ሲጮህባት ነበር እና ጣረሞት እንዳየች በጣም ደንግጣ በቃ ልትወድቅ ምንም አልቀራትም። ስልኩን ከፍቶ voice ኡን እንኪ ስሚ አላት። በቃ ጆሮዋ ላይ ይዛ ልትሞት ልትደርቅ ሁላ ነው የቀረችው። ምንም በጣም ከባድ ሁኔታ ውስጥ ነው የገባችው እና እስቲ በቀጣይ voice ኡን ስትሰማ ምን ይሰማታል? ምን ትሆናለች? ብሩክስ ማህሌትን ምን ያደርጋታል? ምን አይነትስ እርምጃ ይወስድባታል? ሀሳብ አስተያየቶቻችሁን፣ ግምቶቻችሁን በ comment መስጫ ሳጥን ላይ ያስቀምጡልኝ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ የደወል ምልክቷን መጫን እንዳይዘነጋ። ሰላማችሁ ይብዛ።